የሄርሜላ ባል እንግዲህ ከሩታ ጋር የተወሰነ ቆይታ አድርጎ ከሩታ ጋር እንዳወራና የሩታ ስልክ ቤተሰቦቹ አፈላልገው ሰጥተውት ስላለው ጉዳይ ከሩታ ጋር ብዙ እንዳወራ text አድርጎልኛል። እንዲሁም በ record ልኮልኝ ነበረ። ነገር ግን ለእናንተ record ኡን ሳይሆን ቀጥታ ደውዬ ከእሱ ጋር ያለኝን ቆይታ እንድታዳምጡ በትህትና እጋብዛችኋለሁ ማለት ነው ውዶችዬ። በጣም ያልተሰሙ፣ በጣም የሚያስገርሙ፣ ጉድ የሚያስብሉ ነገሮች ነው የሰማሁት። ስለዚህ እናንተም እንግዲህ አብራችሁኝ እንድትሆኑ በትህትና እየጋበዝኳችሁ like፣ share፣ subscribe እያደረጋችሁ ይህንን ቤት እንግዲህ ከፍ እንዲል እንድታደርጉ በትህትና ጠይቃችኋለሁ ማለት ነው። አሁን ቀጥታ ወደ ሄርሜላ ባል ወደ ልጇ አባት ጋር እንደውልና ስላለው ነገር እናወራዋለን ማለት ነው።
Hello።
Hello።
አቤት፣ ጤና ይስጥልኝ።
አብሮ ይስጥልን ወንድም፣ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። መልእክቴን አይተሽ መሆን አለበት የደወልሽው።
አዎ፣ መልእክት አይቼ ነበረ። Text ኡ ደርሶኛል፣ record ህም አዳምጫለሁ። ነገር ግን በቀጥታ ከአንተ ጋር ማውራት ስለፈለኩኝ ያለው ነገርም ደግሞ ለህዝብ ማሳወቅ ስለፈለኩኝ ነው ቀጥታ የደወልኩልህ። Record እያደረግኩኝ ነው።
እንዳልኩሽ ነው እህቴ፣ ባለፈው ካወራን በኋላ እስካሁን ድረስ ሄርሜላ ስልኳን አታነሳምም፣ ዝግ ነው። ሙሉ ለሙሉ ስልኳ እየሰራ አይደለም። ሩታ ጋር መደወሌም በመልእክቴ ነግሬሽ ነበረ። ቤተሰቦቼ እየተሯሯጡ ነበር ከሰሞኑ። እኔም ከዚህ ጫና እያደረግኩባቸው ስለሆነ በጣም ሲሯሯጡ ነገሮችን ለማጥራትና እሷን አግኝቶ ያለውን ችግር ለመፍታት ሲሯሯጡ ነበረ። እዚህ ያለች ተብሎ መረጃ ይደርሳቸዋል። የተባለችበት ቦታ ሲሄዱ ቀድሞ መረጃ ይድረሳቸው ሌላ ነገር ይኑር አይታወቅም። ከዛ ከተባለው ቦታ ላይ ይሰወራሉ። በቃ ግራ የተጋባ ነገር ነው ያለው። እኔ በጣም አሁን ላይ በባለፈው ራሱ ማለት ነው የ500,000 ብር ሰዓት ገዝቻለሁ ምናምን እያለች ነው። የኔና የእሷን ህይወት ለመለወጥ ብዬ ከዚህ በጣም ብዙ ነገሮችን ነው support አደርገው፣ ቤት እንድትገዛ፣ ሌሎች ሌሎች ነገሮችንም እንድታደርግ ብዙ ነገሮችን ነው እየተሯሯጥን ያለ ነው። እና ይሄንን ነገር አሁን family ሰምቶ በጣም ነው አሁን ከኔ በላይ ነው nervous የሆኑት። እነሱ በጣም እያፈላለጓት ነው። እዚህ ነች ትባላለች፣ እዛ ነች ትባላለች። ምንም አይነት እንዲህ ነው የተባለ መረጃ የለም እና ትንሽ ነገሮች ከባድ ሁኔታ ላይ ነው ያሉት። እና ይሄ ነገር እየተባባሰ ሲመጣ እሷን ማግኘት ካልቻላችሁ ቢያንስ የአብርሃም ባለቤት የሩታን ስልክ አፈላልጉልኝ ብዬ ትናንትና አፈላልገው ልከውልኝ ነበር። እና እሷን በተወሰነ መልኩ communicate ላደርግ ሞክሬ ነበረ። ግን እሷ ራሱ በነገሮች የሆነ እየተበሳጨች አይነት ነገር ንግግር ነው ያናገረችኝ። ምንም አይነት communicate ማድረግ እንደማትፈልግ፣ በዚህ ጉዳይ ላይ ከማንም ጋር መነጋገር እንደማትፈልግ እና አብርሃም የሚባለውን ስም መስማት አልፈልግም፣ አንተም በራስህ በኩል ባለቤቴ ናት ሚስቴ ናት የምትላትን ሴት በራስ መንገድ ነጻ ማውጣት ትችላለህ፣ በራስ መንገድ መገናኘት ትችላለህ ብላ ከበድ ያለ ንግግር ተነጋግረን ነው ምንም መግባባት አልቻልንም። ይገርምሻል ከእሷ ጋርም ማለት ነው። እኔ የመጨረሻ ሌሎች ሌሎች ነገሮች ከተፈጠሩ እሷም ያለችበት ሁኔታ ምናልባትም እየተፈጠረ ባለው ነገር አብረን መስራት ከቻለን እና አብረን ነገሮችን ማስተካከል ከቻለን ብዬ ነበር የደወልኩላት። ግን ምንም አይነት ነገር እንደሌለ ነው ያረጋገጥኩትና ስልኩን ጆሮዬ ላይ ነበር የዘጋችው። ይህንን ነገር እንዲታወቅ ስለፈለግኩኝ ነው ወደ አንቺ መልእክት ያስቀመጥኩት።
እውነት ነው። ስለሰጠኝ መረጃ በጣም ነው የማመሰግነው። ነገር ግን አንተ ማለት ያንተ ቤተሰብ ብቻ ናቸው እስካሁን እየፈለጓት ያሉት እንደነገርከኝ ከሆነ የእሷን ቤተሰብ ማግኘት አልቻልክም? እህት፣ ወንድም፣ አባት?
የእሷን ቤተሰብ በነገራችን ላይ ከዛ አጋጣሚ በኋላ የእሷ ቤተሰብ ጋር ተደዋውለናል። በተመሳሳይ ነው ያለው ነገር። እነሱም እያሉኝ ያሉት ልክ እኛ ላይ ስልክ እንደተዘጋ ሁሉ ስልኳ መስመሯ በፊት ከእነሱ ጋር የምትገናኝበት መስመር ሙሉ ለሙሉ እንደተዘጋ ነው የነገሩኝ ቤተሰቦቿ። በነገራችን ላይ ክፍለ ሀገር ነው ያሉት፣ ክፍለ ሀገር ነው ያሉት፣ አዲስ አበባ አይደሉም። እና ያለውን ነገር እነሱም እያዩ ግራ እንደተጋቡና ለመጠየቅም ስላለው ነገር እሷ እንድታብራራላቸው ለመጠየቅ በሚሞክሩበት ሰዓት ስልኳ ሙሉ ለሙሉ switch off እንደሆነባቸው ነው እየተናገሩ ያሉት። እና እነሱም ግራ ተጋብተው ነው ያሉት። ያው የእኔ ቤተሰቦች እንደነገርኩሽ አዲስ አበባ ላይ ያሉ፣ በአካል አግኝተዋት ነገሮችን ለመፍታት በጣም እየተሯሯጡ ነው ያሉት። እኔም ከዚህ በጣም ጫናዎችን እያደረግኩባቸው ነው ያለሁት። እና እዚህ ቦታ ነች ተብሎ መረጃ ደርሷቸው ሲሄዱ ወዲያውኑ የተባለበት ቦታ ላይ አያገኟትም ይመስለኛል። ከስር ከስር መረጃዎችን የሚያደርሷቸው ሰዎች ይኖር ይሁን ሌላ ነገር ይኑር እንዲያጣሩ እያደረግን ያለ ነው። ብቻ አሁን ያለንበት ሁኔታ ይሄ ይመስላል ማለት ነው።
እውነት ለመናገር በጣም ነው የሚያሳዝነው። እሺ ማለት ከአንተ ጋር ምንም አይነት ግጭት የለባችሁማ? ከዛ በፊት በስነ ስርዓት እያወራችሁ ነበረ።
እህቴ፣ እንዳልኩሽ ነው። በባለፈው በነገራችን ላይ እኔ Social media ዎች ላይ ብዙም ለመጠቀም ጊዜም አይፈቅድልኝም እና በአጋጣሚ እንዳልኩሽ በባለፈውም ጓደኞች የነበሩ ቲክቶክ ላይ የተለቀቀውን ቪዲዮ የላኩልኝ እና ምንድን ነው ይሄ ነገር ብዬ ባለፈው እንደነገርኩሽ ያው ከእሷ ጋር ለማውራት ሞክሬ ነበረ። Social media ላይ ገንዘብ ለማግኘት ነው፣ ገንዘብ ለማግኘት እንደዚህ እንደዚህ አይነት ስራዎችን እየሰራሁኝ ነው አለችኝ። እሺ ችግር የለውም ብዬ ያው በተወሰነ መልኩ ብዙም ተጠቃሚ ባልሆንም social media ላይ ገንዘብ እንደሚሰራ ስለማቅ ችግር የለውም ብዬ ያለውን ነገር እንትን ለማለት ሞክሬ ነበረ። ግን በባለፈው አፈቅርሃለሁ ምናምን አይነት የሚሉ ነገሮችን ቪዲዮዎች ካዩ በኋላ በጣም ተደናግጬ ይሄ ነገር ወዴት እየሄደ ነው ብዬ ወደ እሷ ስልክ ለመደወል ሙከራ አድርጌ ነበረ። ከዛ ጊዜ በኋላ immediately ስልኳ ዝግ ነው። እሷን ድጋሚ መልሼ ማግኘት አልቻልኩም። ግራ ነው የገባኝ። ቅድም እንዳልኩሽ ነው ቤተሰቦቼን ለመደገፍ support ለማድረግ ከዚህ በፊትም ለእሷ process መጀመሪያን ባለፈው በተነጋገርንበት ጊዜ ነግሬሻለሁኝ እና ብዙ ነገሮች ብዙ እቅዶች ነበሩኝ እና እኔ ምን አይነት ነገር እየተፈጠረ እንዳለ እራሱ አላቅም። ብቻ ግን ማብራሪያዎችን እፈልጋለሁኝ። እሷን አግኝቼ ማብራሪያዎችን እፈልጋለሁኝ። እኔ አንድም ቤተሰቦቼ እቺ የአብርሃም ባለቤት ሩታ የተባለችው ልጅ ስልክ ፈልገው እንዲያመጡልኝ ያደረኩበት ትልቁ ምክንያት ከእሷ ጋር ነገሮችን አውርቼ፣ ምክንያቱም ከዚህ በኋላ እኔ ተጠያቂ መሆን አልፈልግም፣ ድጋሚ እንድታሞኘኝም አልፈልግም። ተሞኝቻለሁኝ አንዴ social media ላይ ነው ገንዘብ ለመስራት ነው ብላ በጣም ነው ያሞኘችኝ። አሁን ነገሮች እየተደረሰባት ሲመጡና እሷ የምትፈልገው የራሷ መንገድ እንዳለ እርግጠኛ ስለሆነች ነው ስልክ አጥፍታ የጠፋችው። So ነገ ላይ እኔ ተጠያቂ መሆን ስለማልፈልግም ነው አሁን ላይ እንደዚህ አይነት ነገሮችን እያደረግኩ ያለሁት። ገብቶሻል አይደለ? ሚዲያም እንዲያውቅ ማለት ነው። ምክንያቱም ነገ ቤተሰብ ከቤተሰብ ተሳስሯል፣ ብዙ ብዙ ነገሮች አሉና እንደዚህ አይነት ነገሮች ነገ አንቺን ተጠያቂ ማድረጋቸው አይቀርም እና ለዛም ነው ዛሬ ላይ ሚዲያዎች እንዲያውቁ ወደ አንቺም የመጣሁበት ትልቁ ዓላማ ይሄ ነው።
እንግዲህ ፍጻሜውን እግዚአብሔር ያሳምረው። እኛ በቃ ድራማ ነው ብለን ነበረ ያሰብነው። በዚህ ልክ እሷ ስልኳን አጥፍታ የምትጠፋ ነገር ከሆነ ትክክለኛና እውነተኛ ነገር እየተካሄደ ነው ያለው ማለት ነው። ስለዚህ አንተ ነገሮች በትዕግስት ለማለፍ ሞክር። መጨረሻውን ከእሷም ስልኳን አግኝተህ እስከምታወራት ድረስ ሌሎች እርምጃዎች ባትወስድ ባይ ነኝ እኔ።
እንዳልኩሽ ነው። እኔ ቤተሰቦቼ ያለውን ነገር በጥልቀት እንዲከታተሉ ነግሬያቸዋለሁ። ያለው ነገር እኔ ያው እዛ አካባቢ ስላልሆንኩኝ ምንም ነገር መፍጠር አልቻልኩም። ምንም ነገር ማድረግ ስላልቻልኩ ነው። ያው እኔን ወክለው እየተንቀሳቀሱ ያሉት እሷን ለማግኘት ጥረት እያደረጉ ያሉት ቤተሰቦቼ ናቸው። እንግዲህ ለማንኛውም እሷ ያለችበት ቦታ ይደረስ፣ ያለችበት ቦታ ይታወቅ፣ ነገሮች እንትን ይበሉ። እኔ አሁንም ሚዲያ እንዳቅ የምፈልገው ከዚህ በኋላ ድጋሚ መሞኘት ስለማልፈልግ ነው። አንዴ ተሞኝቻለሁኝ። ይህንን ነገር ነው ማለት የምፈልገው። ስለተባበርሽ በጣም አመሰግናለሁ።
እኔም ስለሰጠኝ መረጃ እጅግ ከልብ አመሰግናለሁ። በፈለግከኝ ሰዓት በማንኛውም ሰዓት አለው። የምታስተላልፈው መልእክት ሲኖር አሳውቀኝ።
ችግር የለውም። አዲስ ነገር ሲኖር ልክ እንዳሁኑ መልእክት አስቀምጥልሻለሁኝ።
እሺ፣ አመሰግናለሁ ወንድሜ። እንግዲህ ውዶችዬ እንደሰማችሁት ነው ከእሱ ጋር የነበረኝ ቆይታ ይህን ይመስላል። እውነት ለመናገር በጣም የሚያሳዝን ነገር ነው እያደረገች ያለችው ሄርሜላ ማለት ነው። አብርሃምም ቢሆን የሰው ሚስት ወስደ ከሰው ሚስት ጋር በዚህ ልክ መራመድ ተገቢ ነው ብዬ አልልም። ስለዚህ ብትቺ ሄርሜላ ባለቤትሽን ለአንዴና ለመጨረሻ ጊዜ አግኝተሽው ስላለው ነገር ብታሳውቂው መልካም ነው። ምክንያቱም ይህ ሰው ትዳሩን እንትን ለማለት ነው አደለ? ሰው ሀገር ተሰዶ ደፋ ቀና እያለ ገንዘብ እየላከ አንቺንም የእሱንም ቤተሰብ እያስተዳደረ ያለው ማለት ነው። ስለዚህ ስላለሽበት ነገር ግዴታ የማወቅ መብት ስላለው እንድታሳውቂው ስል ጥሪዬን አስተላልፋለሁ። ስለነበረን ጊዜ እጅጉን ከልብ አመሰግናለሁ። እንደነገርኳችሁ like ና share፣ subscribe ማድረጋችሁ እንዳትረሱ። ደህና ሁኑልኝ። በጣም ወዳችኋለሁ። Bye bye።